ዛሬ የምናገርበት ርዕስ ቀንዱን በዘይት ሙላና ሂድ በሚል አንደኛ ሳሙኤል ምዕራፍ 16 ከቁጥር 1 እስከ 7 ድረስ በጌታ በኢየሱስ ስም አነበዋለሁ። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅኩት ለሳኦል የምታለቅስለት እስከ መቼ ነው? በቀንዱ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥን አዘጋጅቻለሁና ወደ እሴይ ወደ ቤተልሔምም እልክሃለሁ አለው። ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገድለኛል አለ። እግዚአብሔርም አንዲት ጊተር ይዘህ ሂድና ለእግዚአብሔር እሰዋ ዘንድ መጣሁ በል፣ እሴይንም ወደ መስዋዕቱ ጥራው፣ የምታደርገውንም አስታውቅሃለሁ፣ የምነግርህንም ቀባልኝ አለው። ሳሙኤልም እግዚአብሔር የተናገረውን አደረገ። ወደ ቤተልሔምም መጣ። የአገሩንም ሽማግሌዎች አየ፣ ተንቀጠቀጡ። ሊገናኙት መጡና የመጣኸው ለደህንነት ነውን? አሉት። እርሱም ለደህንነት ነው፣ ለእግዚአብሔር እሰዋ ዘንድ መጣሁ፣ ቅዱሳን ሁኑ፣ ከእኔም ጋር ወደ መስዋዕቱ ኑ አለ። እሴይንና ልጆቹን ቀደሳቸው፣ ወደ መስዋዕቱም ጠራቸው። እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱን ዘለግታ አትይ፣ ዓይን ውስጥ የማይገባ ሰው አለ አለ እግዚአብሔር። ሰው እንዲያይ እግዚአብሔር አያይምና ናቅኩት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። አንደኛ ሳሙኤል ምዕራፍ 16 ከቁጥር 1 እስከ 7 ጀምሮ ያለውን ክፍል ስታዩ እግዚአብሔር new version የሆነ አካሄድ መሄድ የፈለገበት season ነው። አዲስ የሆነን ምዕራፍ መክፈት የፈለገበት ሰዓት ነው። አዲስ የሆነን መንግስት መመስረት የፈለገበት ሰዓት፣ አዲስ የሆነን አካሄድ መውለድ የፈለገበት ሰዓት፣ ማምጣት የፈለገበት ሰዓት ነው። ይሄ ክፍል የሳኦል አገዛዝ አልቆ የዳዊት መቀባት የሚመጣበት ሰዓት ነው። እግዚአብሔር ወደ ሳሙኤል መጣና ሳሙኤልን እንዲህ አለው፣ እኔ በእስራኤል ላይ እንዳይነግስ የናቅኩት ሳኦል እስከ መቼ ታለቅሳለህ አለው። ከዚህ በኋላ ልታለቅስ አይገባህም። ከዚህ በኋላ እንባ በዓይኖችህ ላይ ሊፈስ አይገባም። የሚያስለቅስህን ነገር አለው እግዚአብሔር እኔ ንቄዋለሁ። Already ሳኦል ተንቋል፣ የተናቀ ነው አለ። ለተናቀው ልታለቅስ አይገባም አለው። እኔ ለናቅኩት አንተ ዋጋ ልትከፍል አይገባም። እኔ ለናቅኩት ልታዝን አይገባም። አዲስ ነገር እየመጣ ነው አለው እግዚአብሔር። አሮጌው ለሆነው ነገር ልታለቅስ አይገባም። ላለፈው ነገር ልታለቅስ አይገባም። የሚገርመው ነገር ሳኦል የሚወራለት ሊሆን ይችላል፣ ግን የተናቀ ነው። የሚራመድ ሊሆን ይችላል፣ ግን የተናቀ ነው። ዙፋን ላይ የተቀመጠ ሊሆን ይችላል፣ ግን የተናቀ ነው። ያለፈ ነው። ስላለፈው አታልቅስ አለው እግዚአብሔር። አዲስ ነገር አለኝ አለው። እንግዳ የሆነ ነገር አለኝ አለው። ስላለፈው ታሪክ አታልቅስ አለው። አለ የሚመጣ አዲስ፣ በቅባት የሚወለድ አዲስ፣ በቅባት የሚመጣ አዲስ ነገር አለኝ አለው። ስለተናቀው አታልቅስ፣ ስለተናቀው አታልቅሺ፣ ስለተናቀው አታልቅሱ። የተናቀው ያለፈ ነው። ከፊት የሚመጣ ያልተናቀ አለ። ከፊት የሚመጣ የከበረ አለ። እግዚአብሔር reject ያደረገው ነገር እስከ መቼ ያደክማችኋል? አታልቅሱ፣ አታልቅሺ። እግዚአብሔር ያንን የሚያስለቅስሽን ነገር ንቆታል። እግዚአብሔር የኋላውን ታሪክሽን ንቆታል። ሳኦል ተንቋል። በተናቀው አታልቅሱ። በተናቀ በሽታ አታልቅሱ። በተናቀ ኪሳራ አታልቅሱ። ሳኦል አልፏል። እግዚአብሔር ምን ብሏል? ሳኦል ጉዳይ አልቋል። ስለዚህ አሁን የሚመጣ አዲስ ነገር አለ፣ ዳዊት። ስለዚህ ለሳሙኤል ሳኦል ያለፈ ታሪክ ነው። ያለፈው ታሪክ የሚራመድ ሊሆን ይችላል፣ ግን አታልቅስለት። ጉልበት ያለው ሊሆን ይችላል፣ ግን አታልቅስለት። ወደኋላ የሚጎትት ሊሆን ይችላል፣ ግን አታልቅስለት። የምትጨነቅለት ሊሆን ይችላል፣ ግን አታልቅስለት። ወንበሩን የያዘው እሱ ሊሆን ይችላል፣ ግን አታልቅስለት። አይምሮህን የያዘው እሱ ሊሆን ይችላል፣ ግን አታልቅሽለት። እህቴ አታልቅሽለት፣ አታልቅስለት። እግዚአብሔር አዲስ ነገር አምጥቷል። አሁን ተነስና አለ፣ ቀንዱን በዘይት ሙላና ተነስልኝ አለ። Already በተናቀ ነገር ላይ የሚያስፈልገው አሁን anointing ነው አለው። አዲሱን ነገር ለመውለድ አሁን ቅባት ነው የሚያስፈልገው አለ። አዲሱን ምዕራፍ ለመክፈት የሚያስፈልገው ቅባት ነው አለው እግዚአብሔር። ያለፈውን ተውና ቀንድህን አንስተህ ቀንዱን በዘይት ሙላልኝና ተነስና ሂድ አለው። እግዚአብሔር ለአዲስ ነገር አዲስ ቅባት አለው። Fresh ለሆነ ነገር fresh ቅባት አለው። እንግዳ ለሆነ ነገር እንግዳ የሆነ ቅባት አለው። ቀንዱን በዘይት ሞልተህ ሂድ። What አለ ሳሙኤል። እግዚአብሔር ወይ አልከኝ? ንጉሥ ሳኦል ዙፋን ላይ ተቀምጦ እኔ ሳኦልን አልፌ ሄጄ ሌላ ሰው ብቀባ ሳኦል ቢሰማ ይገለኛል። ሳኦል የሰማ ሰዓት ላይ ያበቃለታል፣ ታሪክ ያበቃለታል አለው። No, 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 no። እግዚአብሔር ችግር የለውም አለው። የምታደርገውን ነገር እነግርሃለሁ አለው። ሂድ ወደ እሴይ ልጆች ውጣ አለው። ወደ እሴይ ቤተሰብ ውጣ አለ። በዛ አንድ ብላቴና አንድ ሰው አለኝ አለው። በዛ ያለኝ ብላቴና ስትሄድ አለው፣ ሳሙኤል ቢጠይቅህ መስዋዕት ላቀርብ መጥቻለሁ፣ ልቀድሳችሁ መጥቻለሁ፣ መስዋዕት ላቀርብ መጥቻለሁ ብለህ ንገራቸው አለው። እግዚአብሔር አሁን የዘረጋው ስትራቴጂ በጣም ከባድ ስትራቴጂ ነው። መስዋዕት አድርጎ ነው ቅባት ያደረገው። መስዋዕት ካለ ቅባት አለ። መስዋዕት ካለ ደም አለ። ደም ካለ ቅባት አለ።
መስዋዕት አደረገ። ሲጠይቁት በደህና መጣ ወይ ሲሉት አይ መስዋዕት ላደርግ ነው አለው። ቁም ነገሩ በመስዋዕት ውስጥ የሚመጣው ቅባት ነው። እንዲህ አለ እግዚአብሔር፣ ለናኩት ለሳኦል አታልቅስ አለ። ቀንዱን አንሳና ቀንዱ ውስጥ ዘይት ክተት አለው።
በጣም የሚገርመው ነገር ሳኦል ሲቀባ ሳኦል የተቀባው በብርሌ ነው። በብርሌው ላይ ያለውን ዘይት አንስቶ ነው ያፈሰሰው። ዳዊት ጋር ሲመጣ ግን ብርሌውን አንሳልኝ ሳይሆን ያለው ቀንዱን አንሳልኝ ያለው። ቀንዱ ሲል እግዚአብሔር ነገር አለው። ቀንድ ሲል ሚስጥር አለው። ቀንድ ያለው በራስ ላይ ነው። ቀንዱን ስታነሳ ደም ይፈሳል። ቀንዱ የሚገኘው ከደም በኋላ ነው። ደም ውስጥ ቅባት አለ። የኢየሱስ ደም ውስጥ ያንተ ቅባት አለ። የኢየሱስ ደም ውስጥ ቅባት አለ።
ቀንድ የሚገኘው ደም ከፈሰሰ በኋላ፣ ቀንድ የሚመጣው በራስ ላይ። ስለዚህ ቀንዱን በእጅ ለመያዝ፣ ቀንዱን ዘይት ለማስቀመጥ ምንድን የምታደርገው? ደም ይፈሳል። ደም በፈሰሰበት በኩል ነው። ከደሙ ጋር relationship ባለው በኩል ነው ቅባቱን አድርግልኝ ያለው።
ቀንዱ በዘይት ከተሞላ በቀንዱ ውስጥ ጭንገፋ መሞላት አይችልም። ቀንድ ውስጥ ዘይት ከተሞላ በቀንድ ውስጥ ኃጢአት መሞላት አይችልም። ቀንድ ውስጥ የእግዚአብሔር ዘይት ከሞላ ውድቀት መሙላት አይችልም።
አሁን አለው አዲስ ነገር ልጀምር ነው አለው። በህይወት በእስራኤል ላይ አዲስ ስርዓት ልዘረጋ ነው አለ። Kingdom ልቀይር ነው አለው። መንግስት ልቀይር ነው፣ ስርዓት ልቀይር ነው፣ ምዕራፍ ልቀይር ነው፣ system ልቀይር ነው አለው። ስለዚህ አታልቅስ አለ። ያለፈውን ነገርህን ነቅቄዋለሁ አለው እግዚአብሔር እና future ህን ቀባልኝ አለው። ወደፊት የሚመጣውን ነገር ቀባልኝ አለው። By the way እንዲህ ነው። በዘይት ስትሞላ በጭንገፋ አትሞላ። በዘይት ስትሞላ በውድቀት አትሞላ።
በዘይት ስትሞላ በውርደት አትሞላ። በዘይቱ ስትሞላ በባዶነት አትሞላ። በዘይቱ ስትሞላ በበሽታ ተሞላ።
እግዚአብሔር ስጋዊ ለሆነው አገዛዝ መንፈሳዊው ነገር ይዞ፣ ስጋዊ ለሆነው ስርዓት፣ እግዚአብሔር ለናቀው ስጋዊ ስርዓት፣ በጥንቆላ ጋዛ ለተያዘው፣ እግዚአብሔርን ለተወው ስርዓት እግዚአብሔር አሁን spiritual የሆነን ነገር አይ የትኛውንም የስጋን ስርዓት መንፈሳዊው ዓለም መገልበጥና መግዛት ይችላል። አዲስ ነገር ለናቁት ልታለቅሰው እንባ አያስፈልግም። አሁን ቅባት ነው የሚያስፈልገው። እንባ ውስጥ ያላችሁ ሰዎች ለየትኛውም ህይወታችሁ መፍትሄ እንባ አይሆንም። መፍትሄው ቅባቱ ነው። በተናቀበት ጉዳይ፣ ባለፈው በትላንት ታሪክ ጉዳይ አዲሱን ነገን ለመቀባት ቀንዱን ዘይት ሞልተህ፣ ቀንዱ ዘይት ሲሞላ ጭንገፋ በቀንዱ መሙላት አይችልም። አይምሮህን ሳኦል ይዞት ሊሆን ይችላል።
ልብህን የሚያስደነግጥህና የሚያስፈራ ትላንት የናኩት ሳኦል ሊሆን ይችላል። አሁን ግን ቀንዱን በዘይት
ታሪክ ይቀየራል አለ። ቀንዱ የያዘው ዘይት ያኛውን መንግስት አስረጅቶ፣ ያኛውን ስርዓት አስረጅቶ፣ አዲስ መንግስትና አዲስ ስርዓት የሚዘረጋ፣ አሮጌውን ምዕራፍ ዘግቶ
አዲስን ምዕራፍ የሚከፍት አዲስ ነገር ይሆንልኛል። የኢየሱስ ደም በሚታይበት ቦታ ሁሉ፣ የኢየሱስ ደም በሚጠራበት ቦታ ሁሉ የእግዚአብሔር ቅባት አለ።
የብርሌው አለፈበት፣ የቀንዱ መጥቶ፣ የደሙ መጥቶ የብርሌው አለፈ። Brother፣ አሁን እንዲህ እንዲህ አይደለም፣ ከደሙ ጋር ነው ጉዳያችን። እግዚአብሔር ለናቀው ጉዳይ፣ እግዚአብሔር ለተወው ጉዳይ፣ እግዚአብሔር reject ላደረገው ጉዳይ ሳሙኤልን እንደዚህ አለው፣ ቀንዱን ዘይት ሙላ። ሚስጥሩ ያለው እዚህ ጋር ነው። እግዚአብሔር በህይወታችሁ ላይ ለናቀው በሽታ፣ ለናቀው ኪሳራ፣
ለናቀው ውድቀት፣ ለናቀው ያለፈው ታሪካችሁ፣
ለተናቀው ለትላንትና ነገ ለሚመጣው ላከበረው ነገር ላይ መሀል ያለው የእግዚአብሔር ቅባት ነው። እግዚአብሔር ለናቀው ሳኦልና እግዚአብሔር ባከበረው በዳዊት መካከል ያለው የቀንዱ ዘይት ነው የእግዚአብሔር ዘይት። በተናቀው ታሪክ መሀልና በሚመጣው ታሪክ መሀል ያለው ቅባት ነው።
አዲስ በተናቀው ሩጫና አዲስ በሕይወታችሁ ላይ በሚመጣው ሩጫ መካከል ያለው አዲስ የእግዚአብሔር ቅባት ነው።